የሊያሾ ባለቤቷ ሞተ። የትኛው ባለቤት አላት እንዴ? ይሄ ዋናው
ከሱ የበለጠ ነብር የምሆንብህ እኔ ነኝ። አይንህ ላይ ነው የምሰካልህ። አታቀኝም። በሱ ምን ያህል እንደማልደራደርበት ስለማታቀኝ እኮ ነው። ስለማታቀኝ ነው። ብታቀኝ ነግሬሃለሁ። ብታቀኝ ኑሮ እንደዚህ አትለኝም። ስለማታቀኝ ነው። የምታውቃት ያችን ሊያ ነው። የአሁኗን ሊያ አታውቃትም። ማን አባ ስለሆንክ ነው አንተ እንዲገሉላት ነው የምትፈልገው? ንፍጣም። ፍቅር ያለው መዋደድ ያለው የት እንደሆነ አታውቀውም። ለነገሩ ምን አባ ታውቃለህ? እየተሰዳደቡ እየተደባደቡ ያለው ጋር እኮ ነው ፍቅር ያለው።
በቤተ ክርስቲያን ተኮትኩቶ ያደገ አሰበ ክህነት ያለው፣ ክህነት ያለው ደግሞ አስቀድሞ ጋብቻ ያልመሰረተ በድንግልና ያለ ስለሆነ ከዚህ በፊት ትዳር ያልነበረው ከአሁን ሰዓት ጀምሮ ግን አሰበ ክህነቱን ልትጠብቅለት የምትችል ልጅ መሆኗን አምነን በዚያው
ውድ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንግዲህ እንደተለመደው የተለያዩ ወቅታዊና አዳዲስ መረጃ ያላቸውን ቪዲዮዎች ይዤላችሁ መጥቻለሁ። የሊያሾ ባለቤት እንግዲህ ከዚህ ዓለም በሞት ተለይቷል የሚል መረጃ ወጥቷል። ይህ ጉዳይ ደግሞ ከዮኒ ማኛ ጋር ይገናኛል የሚል መረጃም ወጥቷል። ባለቤቷ ላይ ዛቻና ማስፈራሪያ ሲያደርስበት ነበር። እናም ሊያሾ አሁን ላይ ባለቤቴ የመሞቱ ምክንያት ዮኒ ማኛ ነው እያለችም ትገኛለች። በሌላ በኩል ደግሞ ሰሞኑን social media ላይ የእመቤታችን የቅድስት ድንግል ማርያም ምስለ ስዕል ስትቀድዳ ስታንኳሽ የነበረችው ግለሰብ እናቷ በዚህ ዙሪያ ላይ የሰጠችው መግለጫ አለ። እሱም ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ like በማድረግ ጀምሮ ሀሳባችሁን comment ላይ ጻፉልኝ። ለዚህ ቻናል አዲስ ናችሁ ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ እስኪ በመጀመሪያ የተወዳጇን አርቲስት ናርዶስ አዳነ የሽምግልና ፕሮግራም ተከታትለን እንመለስ።
በቤተ ክርስቲያን ተኮትኩቶ ያደገ አሰበ ክህነት ያለው፣ ክህነት ያለው ደግሞ አስቀድሞ ጋብቻ ያልመሰረተ በድንግልና ያለ ስለሆነ ከዚህ በፊት ትዳር ያልነበረው ከአሁን ሰዓት ጀምሮ ግን አሰበ ክህነቱን ልትጠብቅለት የምትችል ልጅ መሆኗን አምነን በዚያው በክህነታዊ ስራው እንዲቀጥል በማሰብ ነው የመጣ ነው። ከዚህ በፊት አላገባም፣ ትዳር አልመሰረተም። በድንግልና ያለ በክህነት አገልግሎት ውስጥ የሚኖር ወንድማችን ልጃችን ነው።
አንድ ደቂቃ ትንሽ። በእናቶች በኩል ጥያቄ ካለ፣ በእናቶች በኩል ጥያቄ ያላችሁ፣ የቀረበውን እየሰማችሁ ነው ያላችሁ። በእናቶች በኩል ጥያቄ አለ? እሺ፣ አባቶቻችን ሰጥተናቸዋል።
ተወዳጇ አርቲስት ናርዶስ አዳነም እንግዲህ እንደዚህ ደስ በሚል መልኩ ሽምግልናዋ አልፏል። ሰርጓም እንግዲህ በቅርቡ ይካሄዳል ብለን እናስባለን። የሊያሾ ባለቤትም እንግዲህ ሞቷል የሚል መረጃ ወጥቷል ስላችሁ ነበር ቅድም። አሁን ላይ ደግሞ ይህ መረጃ እውነት ነው ወይስ አይደለም የሚለው ነገር እንመልከት። ከዚህም በማስቀጠል ደግሞ ዮኒ ማኛ ከዚህ በፊት ባለቤቷ ላይ ዛቻ ሲያደርስባት የነበረውን ቪዲዮ እናያለን።
የሊያሾ ባለቤቷ ሞተ። የትኛው ባለቤት አላት እንዴ? ይሄ ዋናው መርዝ ሰታ ገላው እንዳይሆን በቆይታ የሚገል መርዝ፣ ይሄ ቀስ ብሎ ቀስ ብሎ የሚገል መርዝ ሰታው እንዳይሆን። ሊያሾንን ያላምናትም፣ ራሷ ናት የገደለችው። ጃፓን ኧረ እኔ ሊያሾ ባሏ ቢሞት በመርዝ ራሷ ቀስ ቀስ ብላ ነው የገደለችው። እና እንዳዘነ ብትመስል ለሰው ልጅ ሀዘን የምትመኝ ሀዘን ከደረሰባት ላዝንላት አልችልም። ሀዘን አይልቀቃት ሲፈልግ ልክስክስ ለሰው ልጅ ሀዘን የምትመኝ።
ከሱ የበለጠ ነብር የምሆንብህ እኔ ነኝ። አይንህ ላይ ነው የምሰካልህ። አታቀኝም። በሱ ምን ያህል እንደማልደራደርበት ስለማታቀኝ እኮ ነው። ስለማታቀኝ ነው። ብታቀኝ ነግሬሃለሁ። ብታቀኝ ኑሮ እንደዚህ አትለኝም። ስለማታቀኝ ነው። የምታውቃት ያችን ሊያ ነው። የአሁኗን ሊያ አታውቃትም። ማን አባ ስለሆንክ ነው አንተ እንዲገሉላት ነው የምትፈልገው? ንፍጣም። ፍቅር ያለው መዋደድ ያለው የት እንደሆነ አታውቀውም። ለነገሩ ምን አባ ታውቃለህ? እየተሰዳደቡ እየተደባደቡ ያለው ጋር እኮ ነው ፍቅር ያለው። እየተረጋገጡ ቢሆን እንኳን ፍቅር ያለው እኮ የት እንደሆነ ምን አባ ታውቃለህ አንተ ሊጣም ሊጥህን እየጠጣ የምትኖር ሰው የሀበሻ ነገር የለብህ። ከሀበሻ ጋር አይደለም የምትኖሩ። የሀበሻ ፍቅር፣ የሀበሻ ቂጥ፣ የሀበሻ ጨዋታ፣ የሀበሻ ጭቅጭቅ ምናምን ምን አባ ይገባሃል አንተ ሊጣም፣ አንተ ሊጣም ምን ታውቃለህ? ፍቅሩማ የሀበሻ ነው። ከነ ኩርፊያው ከነ ድብድቡ ከነ ስድድቡ የሀበሻ ነው እንጂ guys። አይ ተቃጠልን እኮ guys። አሁን ደግሞ ብሎ ብሎ ባሏን አትወደውም አንተ አናታም።
ጭራሽ የኬኳን አባት እኔ አይታይም እንጂ ቢታይማ ቂጤ እንዴት እስከሚንቀጠቀጥ እንደምወደው ባሳየክ ደስ ይለኝ ነበረ። ያ አግብቶ ራሱ እኮ ነው የምለው ሳየው። ያማል እንዴ ያማል እንዴ! በማይመጣው ነው የመጣው። ኬኳን ምን ወዳታለሁ? ደፍራትክ ኩሽ ኩሽ guys አፉን ሞልቶ አትወደውም ቢሞትላት ለአንተ ያድርገው ሞቱን። አናታም አናታም በሱ እንዳትመጣ ወይ ልጅ በኬኳ አባት ጭራሽ ይችን መስብሰልሽ ፈረንጅ ልጅ በሰጠኝ አባት ድፍረትክ። ቀስ እያልሽ አውሪ። አላወራም የኔ ፍቅር። ለነገር ለነገር ሲሆንማ መንጣጣት አለብሽ። ምንድን ነው የምታወሪው እናቴ? እኔ ለነገር ለነገር ሲሆንማ ጥጥት ጥጥት ነው ማለት ምን ርዕስ ያለው ቀስ እያልኩኝ እንደ እንትን አላወራልሽ። እቺ ደግሞ ምን ነው የኔን ቃል ለመምረጥ ነው ወይ ልጅ? አዎ ነገረኛ ሴት ስትሆኚ የባልሽ ነገር ሲነካማ እንደዚህ ነው ግብግብ ግብግብ እያልሽ ማውራት ያለብሽ። ድፍረቱ እንዲሞትለት እኮ ነው ያልከው ያለው guys፣ እንዲሞትላት እንዲሞትለት ብሎማ መማር የለባችሁ። ሞቱን ለሱ መመኘት ነው እንጂ።
ሰሞኑን social media ላይ በእመቤታችን የቅድስት ድንግል ማርያም ምስል ላይ ያልተገባ ድርጊት የፈጸመችው ግለሰብ እንግዲህ እናቷ social media ላይ ቀርባ ስለ ልጇ መግለጫ ሰጥታ ነበር። ይህንን ቪዲዮ ደግሞ እንመልከት።
በጣም የተቆጣችሁም አዎ እውነታችሁን በጣም ያስቆጣል። በጣም በጣም የእውነት ያስቆጣል ድርጊቱ። ግን የሁሉ ድርጊት የሆነው የእውነቴን ነው የምለው እግዚአብሔር መድኃኔዓለም በሚያውቀው በህመም ምክንያት ነው ያልኩት። የእውነቴን ነው። እግዚአብሔር እኔን ይጠይቀኛል፣ በዋሽ እኔን ይጠይቀኛል። መድኃኔዓለም እኔን ይጠይቀኛል። ድንግል ማርያም እኔን ትጠይቀኛለች። ታውቃለች። ድንግል ማርያም ያለባትን ችግር ታውቃለች፣ በደንብ ታውቃለች። ሰማዕቷ ቅድስት አርሴማ በእውነት ታውቃለች ያለባትን ችግር። እግዚአብሔር አምላኬ በደንብ ያውቀዋል። እግዚአብሔር ይቅር ይላል፣ ሰውም ይቅር ይላል። እውነቴን ነው የምለው። በዚህ ጉዳይ የተጎዳችሁ አባቶች፣ የቤተክርስቲያን አስተዳዳሪዎች፣ ሀገር ወዳዶች፣ የተለያየ ሙያ ያላችሁ ስለሚያቀርብ ይህን ነገር በደንብ አስጠንቅቅልኝ፣ ማህበረሰቡ እንዳይረበሽ በሚሆነው ነገር ማህበረሰቡ እንዳይረበሽ። እኔ ነፃ ሆኜ መጥቼ ነው፣ በትራንስፖርት መጥቼ ነው፣
ይኸው መኪና ልኬላቸው ነበረ አይሆንም ብለው በራሳቸው ትራንስፖርት የመጡ በፈቃደኝነት
መጥቼ ነው። የተናገርኩት እንጂ ይሄን እንትን አይደለም። አክብሬው ደውዬለት ስለነበረ እደውላለሁ ስላለኝ ያከበረኝን ወንድሜን አመሰግናለሁ። ተባረክልኝ፣ ተባረክልኝ፣
አይዞሽ በቃ ይበልሽ። አንቺንም እንደ እናት በጣም ነው መከራው ብዙ ነውና ይሄም በቃ ይበል። ክቡራን ተመልካቾቻችን ልክ እንዳልኳችሁ ነጋሽ ሚዲያ ነው ስትከታተሉ የነበረው። ለልጃችን ለእህታችን፣ ለኔ እህት ልትሆን ትችላለች፣ ለእሳቸው ልጅ ግን እግዚአብሔር አሁንም ምሕረቱን ይላክላት። ወደ ቀልቧ ስትሆን ተንበርክካ ይቅርታ የምትጠይቅ ሰው ያድርጋት። እናታችንም ከጭንቀት ያድንሽ። ከዛ ባለፈ ግን እንደ ማንኛውም ኦርቶዶክስ ሳይሆን ከማንኛውም ኦርቶዶክስ በላይ ስሜታቸው ተነክተው የሄዱ ልጆችን የምታሳድዱ አሳዳጁ እግዚአብሔር አለ። ምክንያቱም እግዚአብሔር ለቤቱ አይሰንፍም፣ ልጆቹን ያውቃል፣ ይጠብቃል። ምንም ጥርጥር የለውም። በዚህ ሰዓት ልክ እንዳልኳቸው በተለይ ባሮክ በፖሊሶች ተከቦ ያለበት ሰዓት አይደንቀንም። የእውነት ለመናገር ያደረገው ቢሆን ቢሆን ብለዋል እናታችን፣ ሁሉም ኦርቶዶክሳዊ ፍቅሯ የነበረ ቢሆን ኑሮ እኮ ይመጣ ነበር እርሶ ጋር፣ በእርሶ ጋር መጥቶ ቤቱን ይከብ ነበር፣ ያስጨንቅ ነበር። ግን የተመረጡት እነዚህ ወጣቶቹ ናቸው ሄደው ያንን ያደረጉት። ያንን ያላደረጋችሁ እዚህ መታችሁ ነገርን ግን በብዙ የምታባዙ ሰዎች እግዚአብሔር ልቦና ይስጣችሁ። ከዛ ውጪ ቅድም ልክ እንዳልነው እናታችን የእሳቸው ቤት ሆኖ ችግሩ እሳቸው ላይ መጣ እንጂ ሌላ ቦታ ቢሆን ኖሮ እሳቸውም የሚወጡ አንደኛው ናቸው። ምንም ነገር የለው። ሁለተኛው ዋና ፍሬ ነገሩን እንያዝ፣ ፍሬ ነገሩን እንያዝ፣ ሌላውን አናሳድ። ከዛ ይልቅ ድርጊቱ ለምን ተደረገ ብለን እንጠይቅ። ልጅቷ ታማለች ነው ድርጊቱ የተደረገው። ለማሳከም ተረባረቡ፣ ለመጸለይ ተረባረቡ። የድርጊቱ ባለቤት ያ ነውና እመብርሃን የምሕረት እናት ናት።
ሁሉም ያግዙኝ፣ በቃ አቅም ያላቸው በዚህ ሙያ ውስጥ ያሉ ሰው ማህበረሰቡ ያግዘኝ።
ያግዞታል፣ አዎ ያግዞታል።
በቃ ሀገራችንን እንስራ።
እግዚአብሔር አምላክ እንግዲህ በቃችሁ ይበለን። ወንድሞቻችን ላይ የመጡ ሰይፎች መለስ ሲበሉ ያለ ቦታቸው ስለሆኑ ያለ ምክንያት እንደው ዝም ብሎ ሊበሏት ያሰቧትን አሞራ ጅግራ ነው ብላችሁ በነገር ልትይዟችሁ ነው። የቤተክርስቲያን አፍ ናቸው። ኦርቶዶክሳን ከነዚህ ወንድሞች ጎንም ልትሆኑ ይገባል። ልጆቻችሁን አሳልፏችሁ አትስጧቸው። ከሩቅ ሆኖ ሲያሰፈስፍ የነበረ መጥቶልኛል ብሎ ዳር የገባ ነገር አለና ነገ ተነገ ወዲያ የእኔ እናት እርሶም ሲሰሙ በጣም ያዝኑበታል። አንዳንድ ጉዳዮች ይሄ በቤተክርስቲያን የመጣበት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ድንግል ማርያም ሀገራችንን ኢትዮጵያን ትጠብቅልን፣ በእድሜ በጤና እርሶንም ትጠብቅልን። ስለመጡ ከልብ አመሰግናለሁ።
ይህ ድርጊት እንግዲህ ብዙዎችንም ቢያስቆጣም እናቷ social media ላይ ቀርባም ይቅርታ ይቅርታ አድርጉላት ብትልም እንግዲህ ይህ ጉዳይ ይቅርታ ሊባል የሚገባ ነገር አይደለም። ሁሉም ኦርቶዶክሳውያንም እንግዲህ በዚህ ጉዳይ ዙሪያ ዝም ማለት የለበትም ብዬ አስባለሁ።
እቺ ልጅ ላይ ቪዲዮ ያልሰራሁበት የራሴ ምክንያት ነበረኝ። ዝም ብዬሽ ነበረ። አሁን ግን ዝም አልልሽም። በተለይ እናንተ ሁለት ወፍ ዘራሽ የሆናችሁ ቆሻሾች ቤት ማለት ነው ገብተሽ የተናገርሻትን ነገር በደንብ ጠንቅቀሽ ታውቂያታለሽ። Record በደንብ አለ። ምንድን ነው ያልሽው? Comment ላይ ቅደጁ ቅደጁ እያሉኝ ነበረ፣ እየገፋፉኝ ነበር አልሽ አይደለ? የራስሽ live ላይ record ተደርጎ የተለቀቀው ላይ ደግሞ ምንድን ነው ያልሽው? እዛው live ሽ ላይ ምንድን ነው ያልሽው? ቅደጁ ብላችሁ ከጻፋችሁልኝ እቀደዋለሁኝ ነው ያልሽው። በመጀመሪያ እናንተ ሁለታችሁ ማን ነው የሃይማኖት ይቅርታ አስጠያቂ ምናምን ያደረጋችሁ? በተለይ አንተኛው ይሄ ዮናስ የምትባል ቆረቆንዳ ማን ነው ይቅርታ አስጠያቂ ያደረገ? አንተ ማለት እኮ እስልምና አይቀርህ፣ ፕሮቴስታንት አይቀርህ፣ ኦርቶዶክስ አይቀርህ፣ ሙልጭ አድርገህ ስትሳደብ የነበርክ ሰው ነህ። ሲጎልብህ ወደ አንዱ፣ ሲሞላልህ ወደ አንዱ። ማነህ አንተ? በመጀመሪያ ማን ነው አንተን ዳኛና ይቅርታ አስጠያቂ ምናምን ያደረገ? You are nothing እኮ በቃ አንተ አሁን ተራ ሰው ነህ። ተራ በጣም በቃ እኔ ንቅሃለሁ። በጣም ነው የምታስጠላኝ። Who are you? ማን ስለሆንክ ነው ይቅርታ አስጠያቂ ያደረገ? ማነህ አንተ? ራስህ የእያንዳንዱን ሃይማኖት ጎንበስ ብለህ ይቅርታ መጠየቅ ነው ያለብህ። አንተኛ ወደዛ አንተ የሆንክ ሆድና ኪስ ይሙላ እንጂ ሌላው ችግር የለብህም። ሲቀጥል ማለት ነው ይሄ እዚህ ጋር የምታዩት message ይሄ ልጅቷ በአሁን ሰዓት ቴዶ ዘሩፋኤልን እያወራችው ያለው ንግግር ነው። ሳታቅ ነው አይደል ያደረገችው? ተመልከቱት። ይሄንን pause እያደረጋችሁ እያንዳንዳችሁ አንብቡት። አሁን ለቴዶ ዘሩፋኤል እያለችው ያለው ንቀቷን፣ ጥጋቧን ተመልከቱት። ለዚህ ነው ተይዛ ለህግ ትቅረብልን ያልነው። አዎ አሁንም ተይዘሽ ለህግ ትቀርቢያለሽ። ከገባሽበት ጉድጓድ ፈልጋችሁ ፈልፍላችሁ አውጧት፣ አስወጡና ለህግ አሳልፋችሁ ስጧት። አንቺን አስሮ የማይቀጣ ህግ ካለ እንተያያለን። እስቲ ማነሽ አንቺ? ማን ስለሆንሽ ነው ምን እንደዚህ ምደነፊ የሆንሽ ፌንጣ? ዝም ዝም ያልኩሽ አውቅ የሆነ ብዬ ነበር። ሌላው ደግሞ የኛ እምነት ተከታይ የሆናችሁ አጉል የምታሽቃብጡ ሰዎች ማለት ነው ጥጋችሁን ያዙ። ወይ ሃይማኖታችሁን ጠንቅቃችሁ እወቁ፣ ወይ ዝም በሉ። ይቺን ድራማ የሰራሻት እነዚህ ሁለት ወፍ ዘራሽ ቆረቆንዳዎች ልከውሽ ነው። ያንን ደግሞ በደንብ ጠንቅቄ አውቄዋለሁኝ። ዝም ብዬ ዳር ሆኜ ሳዳምጥ ስመለከት የነበረው ለዛ ነው። የሁለታችሁ ድራማ ነው፣ የማንም አይደለም። እናንተ ናችሁ ድራማው እንድትሰራ ያደረጋችኋት። ከዛ እናንተ አሰራችኋት፣ እናንተው ቤት አስገብታችሁ ይቅርታ አስጠያቂ ማን ስለሆናችሁ ነው እናንተ የሆናችሁ ተራዎች ማናችሁ እናንተ? በዚህ ደረጃ እመቤታችን ምን አገባሽ? ምንስ ብናመልክ ይመለከትሻል እንዴ? ማን ስለሆንሽ ነው? ማን ስለሆንሽ? ያለችበት አካባቢ ያላችሁ ኦርቶዶክሳውያን እናንተ ማለት ነው ኦርቶዶክስ የእውነት አንገታችሁ ላይ ማተብ አላንጠለጣል። አንገቷን ይዛችሁ ወስዳችሁ ለፖሊስ ካልሰጣችሁ ሞታችኋል። በቃ ኦርቶዶክሳዊ ነኝ ብላችሁ እንዳታወሩ። ተመልከቱት። ይሄንን pause እያደረጋችሁ አንብቡ። ሆነ ብላ እንዳደረገችው ተመልከቱ። ምን አገባን እኛ አቢሲኒያ ባንክ ያደረገኝን ነገር ወጥቼ ነው መዘረግፈው። ምን አገባን እኛ ስለ አቢሲኒያ ባንክ? ምንም ያርጉሽ ከኛ እምነት ጋር ምን ያገናኘዋል? አልፋታሽም ከዚህ በኋላ ይሄንን እወቂ። እኔም ተጨምሬልሻለሁ።
አባቶቻችን ዝም ያሉት በተለያየ ምክንያት ነው። ዝም ማለት የፈለጉ አሉ። ጊዜው ዝም ያሰኛቸው አሉ። እግዚአብሔር ስራውን ይሰራል ብለው ባርምሞ ያሉ አሉ። አሁን እግዚአብሔር ስራውን ይሰራል ያሉ አባቶቻችን በጸሎት ያሉ መናገር ያለባቸው ጊዜ ነው። ለምን ከመሃላቸው ጊዜ ዝም ያሰኛቸው ዝም ማለት ያለባቸው ያመኑም ስላሉ መለየት ስላለበት እስከዛው ድረስ እስከምንችለው መቼም ቤትህ ሞት ከሆነ ቤት እስኪመጣ ሞት አትጠብቅም። ወጥተህ ቢያንስ ለማራቅ ትሞክራለህና ያንን ለማድረግ እንሄዳለን። በዚህ ሂደት ውስጥ ደግሞ ምን ልበልህ፣ በመላው ዓለም ያሉ social media ተጠቃሚ እህት ወንድሞቻችን እግዚአብሔር በሚያውቀው አላውቅም፣ ስለኛ ያልተናገረ አለ ብዬ አላስብም። ይሄ ነው ይሄ ነው ብለን መጥቀስ አንችልም። በዓለም ያሉ ከኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውጭ ያሉ especially ደግሞ ሁሌም የራስ የራስ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እመብርሃን ታክብርልን፣ እመብርሃን ትስጥልን።
የእውነት እስኪያስገርመኝ እስክደነቅ ድረስ ካየሁት ይልቅ ያላየሁት እንደሚበልጥ አውቃለሁ።
ያን የፈመሳችሁበትን ጊዜ ታስታውሱታላችሁ አይደል?
እንዴ አዎ።
97፣ 98 እስከ 2000 በደንብ ነበር። አዎ በደንብ ነበር።
አንድ ድልን 98 ነው የሰራነው፣ 99 ነው የወጣው።
97 7 ነው።
97 የጀመርነው። ይገርማል።
ምክንያቱም አሁን ይሄን ፎቶ ሳየው ጭራሽ ፊልሙ ላይ አብራችሁ መጀመሪያ ለተመልካች ላሳይና ተጋብታችሁ ነበር።
በሰው ሰርግ። አዎ።
የሰው ሰርግ ሰብራችሁ።
አዎ፣ የጓደኛዬ ሰርግ ነበር ተፌ። እዛ ላይ ሚዜ ነበርኩ። አስፈቅጄ ነው እኛ ራሳችን ሙሽራ ነው። Finally ግን ገላመጠኝ ዞር ብዬ ሰርጉን እኮ የኔ ነው ያንተ ድራማ ነው አውጣልኝ።
እውነት እኮ ነው። ሙሽሮቹ ቁጭ ብለው እኛ ኬክ ጋር ወጣን ለመቀረጽ እና ሰው ግልብጥ ብሎ ወደ ኬኩ መጣና እኛ በቃ
ኬኩን የእውነት ልትቆርሰው እጇን ይዤ አስበው ኬክ ምን አይነት ውድ እንደሆነ ያኔ።
ከዚህ ልጅ ጀርባ ያለው ማን ነው? ሁላችንም ትኩረታችንን ሰብስበን ይህን ጥያቄ እንጠይቅ። ቪዲዮን share፣ copy link ማድረግ በፍጹም እንዳትረሱ። እንግዲህ ይቺ ልጅ ሰሞኑ ስትናገር እንደነበረው ሁላችሁም ትኩረት ካረጋችሁበት አላውቅም ያለችው ነገር ምንድነው? እኔ ኤርሚያስ ቀለሜ ተማሪ ነኝ፣ የቀደመ ትውውቅ አለን፣ አጽናኜ ነው፣ አበረታቼ ነው፣ የጌታን መንገድ የመራኝ ነው የመሳሰሉ ነገሮች ስትል ሰምተናል። ይህ ሰው ደግሞ በገድላት ድርሳናት ላይ ያላገጠ፣ በቤተ ክርስቲያናችን ክብርና ስርዓት አምልኮ ላይ ብዙ የዘበተ ሰው ነው። ስለዚህ የማን ተማሪ ነች ማለት ነው? የዚህ ሰው። በአንድም በሌላም መንገድ የዚህ ሰው ተጽዕኖ እዚህ ልጅ ላይ አድሯል ማለት ነው። ስለዚህ አሁን መታችሁ አማላጅ ሆናችሁ የቀረባችሁ ሰዎች የዚህ ነገር ንስሐ አባቷ እናንተ ናችሁ። እንግዲህ ደራሲና ዳይሬክተሩ ኤርሚያስ ቀለሜ ይሆናል። Production manager ኡ ዮናስ ሙሉነህ ሆኗል። አሁን ደግሞ አንድ የቀብር ስርዓት አስፈጻሚ መጥቶላቸዋል። ስሙት ይሄን።
እቺ ልጅ አንድ ነገር ብትሆን ከእናንተ ራስ ላይ ህብረተሰቡ አይወርድም። ይሄን እወቁ።
እንግዲህ እነዚህ ሰዎች ናቸው ሀገርና ሃይማኖትን በማስለቀስ ክብረነክ ድርጊትን በመፈጸም የፕሮፌሰር ደረጃ ማዕረግ የተሰጣቸው የዚህ ጉዳይ አራጋቢ አስፈጻሚ ሆነው ብቅ ያሉት። የጉዳዩ ድርሰት ከተጀመረ እስከተፈጸመ በእነዚህ ሰዎች ነው እየተተወነ የሚገኘው። እኔ በግሌ ጉዳዩ በጣም የተጠና መሆኑን የማውቅበት እና የተረዳሁበት አንድ ነገር አለ። ቪዲዮውን ከሰራው 10 ደቂቃ እንኳ በቅጡ ሳይሞላ የምትመለከቱት unknown number ያልተገለጠ ቁጥር በተደጋጋሚ ይደወልልኝ የነበረው፣ ሳነሳውም ልዩ ልዩ ዛቻና ማስፈራሪያዎች ጭምር ተከትለው ይደመጡ ነበር። ስለዚህ የዚህ ነገር ድርሰት ባለቤቶች እነኚህ ከላይ የምትመለከቷቸው ሰዎች ተከፋፍለው ሲሆን ጉዳይ አስፈጻሚ ደግሞ ይቺ ልጅ ሆና መጥታለች። ገና ብዙ እንቀጥልበታለን በዚህ ጉዳይ።
ይብላኝ ለእናንተ በአፋችሁ ብቻ እመብርሃን እመብርሃን ለምትሉ፣ ይብላኝ ለእናንተ በእንተ ስሟ ለማርያም ብላችሁ የቆረሳችሁትን ያንን ክፉ ጊዜ ረስታችሁ ዛሬ ስለ ማርያም ክብር ዝም ጭጭ ብላችሁ ስለምትነዱትና ስለምትታጀቡበት V8ና ስለምትቆርጡት ጮማ የምታስቡ ይብላኝ ለእናንተ። የቤተ ክርስቲያን መምህር ነኝ ብላችሁ እውነትን መግለጥ ሐሰትን ማጋለጥ ሲሆን ምግባራችሁ፣ ኦርቶዶክሳዊ ነቅቶና ቆሞ ሃይማኖቱን እንዳይጠብቅ ቀኝህን ሲመታ ግራህን ስጥ እያላችሁ ጥሬ የሆነውን የክርስቶስን ቃል ቃል በቃል እየነገራችሁ ኦርቶዶክሳዊን የምታደነዝዙ ይብላኝ ለእናንተ። ኦርቶዶክሳውያን ይብላኝ ለእናንተ። አገታት፣ አሰቃያት፣ አዋከባት የሚለውን የመናፍቅን ሐሳብና አጀንዳ ይዛችሁ ይታሰር ይገደል ያላችሁ ከትልቁ አጀንዳችሁ ተነስታችሁ ታችኛው አጀንዳ የተገኛችሁ ይብላኝ ለእናንተ። የኔ እውነትማ ሲገለጥ ይሄ ነው። የኔ እውነት ይሄ ነው። ተበልታችሁ አስበላችሁኝ እንጂ።
የኔ እናት እነ ባሮክ ቤቶ ሲመጡ እርሱን አግተው አስጨንቀው አዋክቦት ገፍትረውት ነበረ ወይ? ምክንያቱም ባሮክን ጠየቁት። ምንድን ነበር የሆነው? ምንድን ነው ያደረጋችሁት? ለምን ምንድን ሄዳችሁት? ሄዳችሁ ምንድን ነው ያደረጋችሁት የሚለውን ጠይቄዋለሁ። እንዲህ ብሎኝ ነበረ። ምናልባት ላንብብልዎት እስቲ እርሱ እውነት የሚሆነውን እሱም እውነቱን እውነት ሐሰቱን ሐሰት ብለው ይነግሩናልና ይሄንን ስነግረው በጣም በሚያሳዝን መልኩ ወንድማችን ማውራት አልቻለም። የፌዴራል ፖሊሶች ከበውት እንዳለ፣ ፓትሮል ከበውት እንዳለ ነው የነገሩን በዚህ ሰዓት ላይ ማለት ነውና ለምንድን ነው እርሶን መጫወቻ ሜዳ ያደረጉት? ከዚህ ዓላማ ውጪ ያላችሁ ሰዎች እንደው ቆም ብትሉ ጥሩ ነው። ብሩክ እንደዚህ ብሎ ነበር። አንደኛ ከበር ቆመን በስርዓቱ አንኳኳን፣ ይነግሩናል እውነት ከሆነ።
ከበር ቆመን በስርዓቱ አንኳኳን። ማዘር የውስጥ በሩን ከፍተው ወጥተው ተመለከቱን። የብሎኩ የውጪ በር ጠጋ ብለው አውቃለሁ፣ ለምን እንደመጣህም አውቃለሁ፣ ልጆቼ ምን ልታዘዝ ሲሉ ጠየቁን። ከቆምናቸው ሰዎች መካከል እኔ አንዱ አልኳቸው፣ እማዬ እንደምን ዋሉ? ወደ ውስጥ ገብተን ማውራት እንችላለን እንዴ? በሚገባ ብለው አስገቡን። እውነት ነው፣ ይሄ እውነት ነው። ከዛ የውጭውን ቁልፍ ከፍተን ገባን። ሁለተኛ እንደገባን ለበዓል የተዘጋጀውን ጸበል ጻዲቅ አቀረቡ። ዳቦም ኬኔቶም እሱንም ትንሽዬ ልጃቸው አስያዘችን። ሁላችንም
እሺ ቤተሰቦች፣ ለዛሬ የነበሩን ቆይታዎች እነዚህን ይመስሉ ነበረ። አሪፍ ቆይታ እንደነበረንም እርግጠኛ ስለሆንኩኝ ቪዲዮ like ሳታደርጉ የጀመራችሁ like አድርጉ። ሀሳባችሁን፣ የተሰማችሁን ሀሳብ አስተያየት comment ላይ ጻፉልኝ። ለዚህ ቻናል አዲስ ሰዎች ደግሞ subscribe በማድረግ ቤተሰብ መሆን ትችላላችሁ። ቀጣይ በተመረጡና አዳዲስ መረጃ ባላቸው ቪዲዮዎች እስከምንገናኝ ድረስ መልካም ጊዜ።